ሰላም የቻናሌ ተከታታዮች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የህልበት ዱቄት አዘገጃጀትን ነው። የህልበት ዱቄት ለማዘጋጀት የሚያስፈልጉ ግብአቶች እነዚህ ናቸው። የባቄላ ክክ፣ አብሽ እና ምስር ናቸው። እኔ የተጠቀምኩት የቡና ሲኒ 4 የባቄላ ክክ፣ 2 የቡና ሲኒ ምስር፣ 1 የቡና ሲኒ አብሽ ነው። ከዚህ በመቀጠል እያንዳንዳቸው ማጠብ እንጀምራለን ማለት ነው። በመጀመሪያ ባቄላውን እንደዚህ እሽት አድርገን በደንብ ውሃ እየቀየርን በደንብ አድርገን እናጥበዋለን። ንጹህ ውሃ እስኪወጣ ድረስ በደንብ አድርገን ማለት ነው። ምክንያቱም የመበላሸት እንትን እንዳይኖረው ዱቄቱ በደንብ መታጠቡ የሚጠቅመው ለዛ ነው። ከዛም በኋላ ንጹህ ውሃ አድርገን እንተወዋለን ማለት ነው። አሁንም ልክ እንደ ባቄላው ምስራችንንም እንደዛው በደንብ እሽት አድርገን እያጠብን ውሃ እየቀየርን እያጠብን በደንብ እናዘጋጀዋለን ማለት ነው። እንደዚህ በደንብ ውሃ እያረግን በደንብ እናጥበዋለን እሽት አድርገን ማለት ነው። ያው ምስር በተፈጥሮ በደንብ ካልታጠበ አረፋ ኩፍ ማለት ምናምን ስላለበት ይሄ ደግሞ በደንብ በቃ በደንብ መታጠብ ያለበት ነው። ምስር አረፋውን አደርግ ድረስ ማለት ነው። ከዛ ውሃ አድርገን እንተወዋለን። በተመሳሳይ አብሹንም ልክ እንደዛው አድርገን እያጠብን እየቀየርን ውሃ እያጠብን ከዛም በመጨረሻ ከነ ውሃው እንተወዋለን ማለት ነው። እሱንም እንደዚህ ክድን አድርገን ለአንድ ቀን እናሳድረዋለን። በማግስቱ ይሄው እንደዚህ እያንዳንዱን እዩት፣ ንፍት ብሎ በጣም አምሮ ንፍት ብሎ አድሯል ማለት ነው። ከዛ ውሃውን እያንዳንዱን እንደዚህ እያደረግን እያንጠነፈፍን በደንብ ውሃን ቀይርለት እየቀየርን እያንጠፈጠፍን እናጸደዋለን ማለት ነው። ምክንያቱም አብሮት ያደረው ውሃ የግድ መወገድ ስላለበት ማለት ነው። ከዛም በኋላ እያንዳንዱ እንደዚህ አድርገው ለምሳሌ ምስሩን በደንብ አንጠፍጥፌዋለሁኝ። አሁን እንደዚህ አድርጌ መጨረሻ ላይ አሰጠዋለሁ ማለት ነው። ምስሬን ከጨረስኩ በኋላ ደግሞ ወደ አብሽ እሄዳለሁ ማለት ነው። በአነስ ባለ መጥለያ እንደዚህ አድርጌ አብሼንም የነበረውን ውሃ አጥልዬ ከእንደገና በአዲስ ውሃ በደንብ አድርጌ አንጠፈጥፈዋለሁ ማለት ነው። ብዙ ውሃ እያደረግኩኝ ውሃውን እቀይርለታለሁ። ያው መጀመሪያ በደንብ ስለታጠበ አሁን መታጠብ ሳይሆን የሚያስፈልገው በእጅ መነካካት ሳይሆን ውሃ እየደጋገሙ ውሃ መቀየርና እንትን ማለት ነው። ከዛ ማስጣት። ከዛ አተርክኩንም እንደዚህ በማጥለያ ላይ አድርጌ በደንብ ውሃውን እየቀየርኩኝ በደንብ አድርጌ ልክ እንደ ሌሎቹ አጥበዋለሁኝ። በደንብ አጽድቼ ውሃ እስኪፈስ ድረስ ማለት ንጹህ ውሃ እስኪሆንልኝ ድረስ በደንብ አጠለዋለሁኝ። ውሃ እያደረግኩኝ በደንብ አድርጌ ከዛ አሰጠዋለሁ ማለት ነው እንደዚህ። ከዛ ሶስቱንም ከጨረስኩኝ በኋላ ፀሐይ ላይ አውጥቼ እንደዚህ ስስ ጨርቅ አልብሼ አሰጠዋለሁ ማለት ነው። ቢያንስ ለ3 ቀን ያህል ፀሐይ ማግኘት አለበት በደንብ እንዲደርቅ ማለት ነው። ምክንያቱም ተነክሮ ያደረ ስለሆነ በደንብ እርጥበት አለው። ውድ ተመልካቾቼ እንግዲህ ይኸውና አሁን ደርቆልኛል ማለት ነው። ከ3 ቀን በኋላ እንደዚህ በደንብ ድርቅ ብሎልኛል። አሁን ሶስቱንም እቀላቅለዋለሁ ማለት ነው። እንደዚህ እቀላቅለውና ከዛ ወደ ወፍጮ ነው ማለት ነው። ከዛ መፍጫዬ ላይ አድርጌ እየቀነስኩ በጣም ኃይለኛ ስለሆነ እየቀነስኩኝ እፈጫለሁ ማለት ነው። ድምፁ በጣም ስለሚረብሽ ፈጭቼ መጥቻለሁ ማለት ነው። መጀመሪያ እያሰማኋችሁ ልፈጭ ነበር። ከዛ ግን ድምፁ በጣም ኃይለኛ ስለሆነ ይረብሻል ማለት ነው። ከዛ እየፈጨሁኝ እንደዚህ ነፋዋለሁ ማለት ነው። በደንብ እየነፋሁኝ ንፌቱን የተነፋውንም እየፈጨሁኝ አሁን የተነፋሁትን ነው የጨመርኩ። ከዛ ደግሞ ሁሉንም በአንድ ላይ ማለት ነው የፈጨሁትን ደግሜ እፈጨዋለሁ ማለት ነው እንደዚህ። ከዛ ደግሞ መልሼ የፈጨሁትን እነፋዋለሁ ማለት ነው። እንደዚህ እየቀነስኩኝ በደንብ አድርጌ እነፋዋለሁኝ። ምክንያቱም ምስር ጠንካራ ነገሮች ስለሆኑ እንዳያልፉብን በጣም ተጠንቅቀን እየነፋን መልሰን እየፈጨን መሆን አለበት። እኔ ያው ሙሉ ቪዲዮውን እዚህ ላይ አልቀረጽኩላችሁም፣ የቆራረጥኩ ነው። ይኸው አሁን እንግዲህ ጨርሰናል። ግጣም ባለው እቃ እናደርገዋለን ማለት ነው። ስንሰራ ስንሰራ ትንሽዬ እየቀነስን እንሰራለን ማለት ነው። እንግዲህ ውድ ተመልካቾቼ ቪዲዮ ከተመቻችሁ subscribe በማድረግ እንዲሁም like በማድረግ ሀሳብ አስተያየታችሁንም በ comment ላይ በመጻፍ ቤተሰብነታችሁን አሳዩኝ እላለሁኝ። እስከዛሬም ስለምታዩኝ ስለምታበረታቱኝ አመሰግናለሁ።